ትንቢተ ኢዮኤል ምዕራፍ 2 ቁጥር 25 በጌታ በኢየሱስ ስም አነበዋለሁ። የሰደድኩባችሁ ታላቁ ሰራዊቴ አንበጣና ደጎቢያ ኩብኩባና ተምች የበላቸውን ዓመታት እመልስላችኋለሁ። ብዙ መብል ትበላላችሁ፣ ትጠግባላችሁ። ከእናንተም ጋር ተአምራትን የሠራው የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ። ይሄ መልእክት ነው። ጮኸ አሜን በለኝ። ሕዝቤም ለዘላለም አያፍርም። እኔም በእስራኤል መካከል እንዳለሁ እኔም አምላካችሁ እግዚአብሔር እንደሆንኩ ከእኔም በቀር ሌላ አምላክ እንደሌለ ታውቃላችሁ። አሁንም ይደግመዋል፣ ሕዝቤ ለዘላለም አያፍርም። ከዚህ በኋላ እንዲህ ይሆናል። ከዚህ በኋላ እንዲህ ይሆናል። ከዚህ በኋላ እንዲህ ይሆናል። ከዚህ በኋላ እንዲህ ይሆናል። መንፈሴም በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ። ሽማግሌዎቻችሁ ሕልምን ያልማሉ፣ ጎበዛዝታችሁም ራእይን ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ። በላይ በሰማይ ድንቆችን አሳያለሁ፣ በታችም በምድር ደመናና እሳት የጢስም ጭጋግ። በጣም የሚገርማችሁ ነገር በምድር ላይ ተመልሶ የማይገኝ ነገር ካላችሁ ምንድን ነው? እድሜ ነው፣ ጊዜ ነው። እና ተመልሶ አይመጣም። የሆነ 24 ዓመት አልፏል፣ ተመልሶ አይመጣም። 25 ዓመት አልፏል፣ ተመልሶ አይመጣም። ብትፈልግ እንኳን ተመልሶ አይመጣም። ሳይንስም አረጋግጦልሃል፣ ምሁርም አረጋግጦልሃል። ተመልሶ ሊገኝ የማይችል ነገር ያለፈ ጊዜ ነው። የተበላ ዘመን፣ ተቃጠለ የምትለው ጊዜ ነው። እና ያለው አማራጭ ምንድን ነው? ዓለም የምትነግርህ regret ማድረግ፣ ያኔ ነው ርም ልበት ቅጥልም ልበት፣ ምነው በተማርኩ፣ ምነው በሰራው፣ ጠላት በላብኝ እድሜን ትላለህ። እና እስራኤል ልክ እንደዚህ በበደሏና በኃጢአቷ የሆነ ዓመት ተበላባት። Reason አለው ለመበላቱ። አሁን እኮ ለተቃጠለው እድሜ reason አለው። ወይኔ ህይወቴ ደክሞ ነው፣ ወይኔ ጌታ ተይ ያለኝ ያንን ሰው አግብቼ ነው፣ ወይኔ ከዓለማዊ ጋር እጮኝነት ጀምሬ ነው፣ ወይኔ አትማ reason አለው። በድለ ነው፣ አጥፍተን የተበላብህ የራስ ጥፋት ነው። እስራኤል በደለች እግዚአብሔር። እግዚአብሔር እንዳለ ሰራዊቴን እልክብሻለሁ አላት። ምን አንበጣ እልክብሻለሁ አላት። እና አንበጣው ከባድ ሰራዊት ነው። እንደዚህ አይታችሁ በማታውቁት መልኩ ይመጣባችኋል አለ እግዚአብሔር። ከዚህ በፊትም ሆኖ በማያውቅ መልኩ፣ በታሪክም በዜናም ተሰምቶ በማያውቅ መልኩ አንበጣን እሰድባችኋል። አንበጣ ሰራዊት ሆኖ ይመጣል። ከዛ ምዕራፍ 1 ቁጥር 10 ላይ የአንበጣ ፍሬን ጠቅላላ ያጠፋል። ፍሬ እኮ አንድ ነገር ፍሬ ለመድረስ ጊዜ ይወስዳል። ፍሬ ላይ ለመድረስ ጊዜ አለው፣ ጉልበት አለው። ትጠብቀዋለህ፣ ትኮተክተዋለህ። ከዛ በኋላ ነው ፍሬ የሚደርሰው። አንበጣ መጥቶ የሚበላው ምንድን ነው? ፍሬን ነው የሚበላው። እስቲ ቁጥር 10 አንብብልኝ ምዕራፍ 1።
እርሻዎች ባዶአቸውን ቀርተዋል፣ ምድሩም ደርቋል፣ እህሉ ጠፍቷል፣ አዲሱ የወይን ጠጅ አልቋል፣ ዘይቱም ተሟጧል።
ቀሩ ባዶአቸውን፣ ምድር ደረቀ፣ እህሉ ጠፋ፣ አዲስ የወይን ጠጅ አልቋል፣ ዘይት የሚባል ነገር የለም።
እናንት ገበሬዎች እዘኑ፣ እናንት የወይን ገበሬዎች ዋይ በሉ፣ ስለ ገብሱና ስለ ስንዴው አልቅሱ፣ የእርሻው መከር ጠፍቷልና፣ ወይኑ ደርቋል፣ የበለስ ዛፉም ጠውልጓል፣ ሮማኑ፣ ተምሩ፣ እንኮዩ፣ የእርሻው ዛፎች ሁሉ ደርቀዋል።
እዘኑ፣ ዋይ በሉ። ተበልቷል፣ በቃ ጠፋ፣ ደረቀ፣ የምትጠብቀው ነገር ሁሉ ባዶ ሲሆን፣
ስለዚህ ደስታ ከሰው ልጆች ርቋል።
ሐዘን በሐዘን ሆኗል። ለምን? የጠበቁት ነገር ጠፍቷል፣ ፍሬ ጠፍቷል። የሆነ ዓመት ተቃጥሏል። በቃ የልፋት ዓመት የላብ ዓመት ብቻ ሆኗል። የሚገርማችሁ ምዕራፍ 2 ቁጥር 15 18 ላይ እግዚአብሔር ህዝቡን ያስባል አለ። ቆይ ቁጥር 18ን አንብብልኝ።
እነሆ እግዚአብሔር ስለ ምድሩ ይቀናል፣ ስለ ሕዝቡም ይራራል።
አሁን ቀና እግዚአብሔር፣ በቃ ከላይ ንስሐ ገቡ። እኔ የሚገርምህ እግዚአብሔር አምላክ ታውቃለህ፣ ከእግዚአብሔር የራቃችሁ ሰዎች አንድ እርምጃ ለመመለስ ስትፈልግ 10 times ነው የሚመጣው እሱ። አንድ እኮ ነው። አንድ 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 እርምጃ፣ አንድ ቀን አንቺ በልሳን ለመጸለይ ስትፈልጊ ረጅም ዓመት ጠፍተሻል እኮ፣ 10 ዓመትሽ ነው church ከሄድሽ፣ ጸሎት አቁመሻል፣ ታሪክ ተበላሽቷል፣ እድሜሽ ሁሉ ተበላሽቷል፣ የማይሆን ውድቀት ውስጥ ነው ያለሽው። አንድ ቀን ለመጸለይ ስትነሺ የ10 ዓመት በረከት ይመለሳል። አንድ ሰው ዛሬ የባከነ እድሜ ያስተፋል፣ የከሰረ ዘመን ያስመልሳል። ምራሳዳጋባዲያማስ ወራባጋዲያ። እናንተ ወደ እግዚአብሔር ስትመለሱ እርሱ ይመለሳል። አንድ step፣ አንድ step። ዳዊት እኮ እንደዚህ አለ፣ እግዚአብሔርን አሰብኩት አለ። አልጸለየም እኮ፣ ገና አሰብኩት አለ። ከዛ ደስ አለኝ ዝም ብዬ ሳስበው። ዛሬ ልንገራችሁ፣ ሰይጣን በሕይወታችሁ መብት ያለው የመሰላችሁ፣ አጋንንት ጉልበት አለው መሰላችሁ፣ የሰራዊት ጌታ እግዚአብሔር ዛሬ አሜን ብለሃልና ያስመልስልሃል። ዛሬ ይኸውልህ አንተ 30 ደቂቃ ስትንበረከክ የሆነ ቅባት ሕይወት ላይ ይመጣል። የጠፋብህ መዝሙር ይመጣብሃል። ያጣው እልልታ ቤት ይገባል። ዛሬ ስለመጣ ብቻ የሚያገኝ ክብር አለ። ተመለሰልህ፣ እባክህ ተመለሰልህ። ዋልታረፈ ገዲነ ማሃዳ። የተቃጠለ ዓመት ዛሬ ሊተፋ ነው። የተበላ ዓመት ዛሬ ሊተፋ ነው። የባከነ ዓመት ዛሬ ሊተፋ ነው። እግዚአብሔር መልሶ ሊሰጥ ነው። አንበጣ የበላብህ ዘመን ሊመለስ ነው። ተምች የበላብህ ዘመን ሊመለስ ነው። ጉልበት ተበልቷል፣ ይመለሳል። እድሜ ይመለሳል። ባዶ ቀርቷል እኮ አንተ ጎተራ ውስጥ የሚቆጠር ነገር የለም። ማላዘን ብቻ፣ ደስታ ቀርቷል እኮ፣ ሐዘን ብቻ። ያለፈውን ዘመን እያሰቡ ማለቃቀስ፣ ያለፈውን ዘመን እያሰቡ ወየው ማለት፣ ያለፈውን ዘመን እያሰቡ በር ዘግቶ መተከዝ፣ ያለፈውን ዘመን እያሰቡ ሰው አላገኝም ማለት፣ ጓደኛ አልፈልግም ማለት። እግዚአብሔር እንደዚህ አለ፣ ተምች፣ አንበጣ፣ ደጎቢያ፣ ኩብኩባ የበላብህ ዘመን ይመለሳል። ዘመኑ ተመልሶ ይመጣል። ያ ዘመን ይመለስልሻል። ጅጋባራ ራባጋፎኒያስ። ለሆነ ሰው ዛሬ እድሜ ተመለሰለት፣ ዘመን ተመለሰለት፣ የተቃጠለ እድሜ ተመለሰለት። አናኩባ ላራዲጋዲጋዳሳ ማካርቫዲጋታሳ ፕራሳዲጋባ ራቫኒካባስ። ይኸውልህ ፍሬውን አይደለም መልሶ የሚሰጥህ፣ ዘመኑን ነው የሚሰጥህ። ስንዴውን አይደለም የሚሰጥህ፣ ወይኑን አይደለም የሚሰጥህ፣ ዘመኑን መልሶ ይሰጥሃል። እረስበት ብሎ ይሰጥሃል። አፍራበት ብሎ ይሰጥሃል። ታግቢበት ብሎ ይሰጥሻል። ውለጅበት ብሎ ይሰጥሻል። ነግጅበት ብሎ ይሰጥሻል። አላኪባሳ። I'm sorry my enemies፣ ምንም ልረዳችሁ አልችልም ጠላቶቼ። በላሁት ያላችሁት ዕድሜ፣ በላሁት ያላችሁት ዘመኔ፣ በላሁት ያላችሁት ዓመቴ እግዚአብሔር መልሶ ሰጥቶኛል። ድጋሚ ልዘራበት ነው። ድጋሚ ላርስበት ነው። ድጋሚ ላፈራበት ነው። አንተ ይሄው መንፈስ እዚህ ቤት አለ። የባከነ ዘመን ይመለስልሃል። ጂካባጋቶስ። በአንዳንዶቻችሁ ትዳር ጠላት ይደነግጣል። ዊካራዲያስ። አንዳንዶቻችሁ የምትወልዱት ልጅ ሰፈር ያስደነግጣል። አንዳንዶቻችሁ የምትጀምሩት ministry የብዙ አገልጋዮች መነጋገሪያ ይሆናል። Here it is, the prophet of God። የእግዚአብሔር አፍ ነው እዚህ ጋር ያለው፣ እየነገረ ነው እግዚአብሔር። የተበላ ዘመን ይመለሳል። ያላፈራበት ዘመን ይመለሳል። ያልወለድክበት ዘመን ይመለሳል። እንደገና ዓመቶች ይመጣሉ። ጂካራፊና። I'm not late። መቼም አልረፈደብኝም። የረፈደብኝ ጊዜ የለም። የትኛውም ሰዓት ላይ አልረፈደብኝም። ከኋላ ተነስቼ መቅደም እችላለሁ። የአምላክ መንፈስ ውስጥ ያለ፣ ኢየሱስ ውስጥ ያለ፣ የተቀደምኩ ሲመስላቸው ከፊት ሆናሉ። ቢዝነስ ለመጀመር late አይደለሁም። ለመማር late አይደለሁኝም። አግብቼ ለመውለድ late አይደለሁም። Family ለመመስረት late አይደለሁም። የተበላ ዕድሜ አለ። አዎ። የተበላ ዘመን አለ። አዎ። ተምች በልቶታል። አዎ። አንበጣ በልቶታል። አዎ። የምጠብቀው ፍሬ ተበላሽቷል። አዎ። ድጋሚ የዓመት ይመጣል። አላሃራዲጋ የባባጋ ሴካባንጋላቦራ ራፓንዴ ካቴሳ ኢላብራቫጋዲያ ሆሆ። ይኸውልህ ዛሬ ጀምረው ምድር የሚሞሉ ሰዎች አሉ። ባለቀ ሰዓት ጀምረው የሚቀድሙ ሰዎች አሉ። ነገርኩ እኮ ዛሬ እድሜን የሚያስመልስ ቅባት አለ። ዘመን የሚያስመልስ ቅባት አለ። ማቹታ ውሰደው። ራእይ ነበረኝ እኮ። አዎ፣ አሁንም አልረፈደም። Ministry መጀመር አሁንም አልረፈደም። ማግባት አሁንም አልረፈደም። መውለድ አሁንም አልረፈደም። መማር አሁንም አልረፈ። አሁንማ በቃ አልለውም። ያ ዘመን ተመልሶ ይመጣል። እያየ ነው ጠላትህ። አንተ እንጂ መቆምህን ያወቅከው፣ አንተ እንጂ ማታፈራ የመሰለህ ጠላት ሞተህም እየጠበቀህ ነው። ሬሳህም እየተጠበቀ አንተ ነህ እኮ አለቀልኝ ያልከው። ኢየሱስ ክርስቶስ ሞቶ ሬሳው በክላሽ ይጠበቅ ነበር። ጠላት አሁንም ይፈራሃል። እንኳን በቁምህ ሬሳህን ይፈራዋል። እላይ ላይ ያለው ኪዳን ከባድ ነዋ። እላይ ላይ ያለው ትንቢት ከባድ ነዋ። ይኸው ተበላብኝ ብላ ቆምክ፣ ባከነ ብላ ቆምክ። እየፈራህ ነው ጠላት። አሁን የምትነሳው አነሳስ ምድር ይሸፍናል።
በመካከላችሁ የሰደድኩት ታላቅ ሰራዊት፣ ትልልቁ አንበጣና ትንንሹ አንበጣ።
ታላቅ ሰራዊት፣ አንበጣ ማለት by the way ስሙኝ፣ በጣም ከባድ ስጋት ነው። አጥፊ ነው። አንበጣ ሲመጣ ታውቃላችሁ dark እንደሚያደርግ፣ ጨለማ ያደርጋል። ለምን እንደሆነ ታውቃለህ? በምድርና በሰማይ መካከል ይገባሉ። የምታጠፋል ጨለማ አመጣ ማለት ጥቅጥቅ እንዴት ጥቅጥቅ እንደሆነ አስቡ። እችን የምታህል አንበጣ ድፍን አድርጎ ነው የሚመጣው። አንዴ አለፈ ማለት አንድ እርሻ ለመድረስ ስንት ጊዜ ይፈጅበታል? ባለፈው እዚህ ሀገር አሁን አንበጣ የበላው ምንድን ነው የበላው? እዚህ ሀገር ስንዴ አጠፋ። ስንዴ ለመድረስ ስንት ጊዜ ይፈጅበታል? 3 ወር። 3 ወር ተተክሎ እስኪደርስም ከዛ በፊት እርሻውን ለማዘጋጀት ጉልጓሎ፣ ቁፋሮ ስንቴ ነው በሬ የሚያርሰው? ሶስቴ ያርሰው አይደል? ጠቅላላ ከእርሻ ጀምሮ እስከ ፍሬ 6 ወር አይፈጅም? 6 7 ወር ይፈጃል። 6 7 ወር መፍጀቱ አለ። እድሜህን አስበው፣ ጉልበትህን አስበው። ከዛስ ጥበቃ ደግሞ expectation፣ ሰባተኛ ወር ላይ ፍሬውን እበላለሁ፣ ግማሹን እሸጥና አልጋ እገዛለሁ፣ ግማሹን ሸጬ ሶፋ ቀይራለሁ። ፕሮግራም ይዘበታል። ይህ አንበጣ መጥቶ 6 ወርህን ብቻ አይደለም የሚበላው፣ እቅድህንም ነው የሚበላው። ይመጣና እድሜህን ይበላዋል፣ ጉልበትህን ይበላዋል፣ የነገ ሶፋና አልጋህንም ይበላዋል። ቀጥሎስ? ቀጥሎ ምግብ አይኖርህም። ለምን? ዘርተሃላ፣ ከሱ በላለሁ ብለህ ነበር። እግዚአብሔር መቼም ሲምርህ፣ እኔ እኮ by the way ይህ አንበጣ መጨረሻው ምን እንደሆነ ታውቃለህ? በባህር ሰደደው ነው የሚለው። በበደል የመጣብኝ አንበጣ አይቆይም። እኔ ሰፈር ምረቱ ባህር ይከተዋል። ወዲያው እግዚአብሔር ወደ እኔ ተመለሱ እመለሳለሁ አለ። ተመለሰላቸዋል። ይሄ አንበጣ የበላብን ዘመን ስንዴ አይደለም በእርዳታ የመጣላቸው፣ ስንዴ አይደለም የመጣላቸው። ቆይ ስንዴ አይደለም የመጣላቸው፣ ያጡት ስንዴ ነው እኮ አይደል? ስንዴ ብቻ አይደለም፣ ምግብ ብቻ አይደለም አለ። ይኸው የተበላ restore and reform ነው። መከዳሳ የተበላ የባከነ፣ ምን ነው እዛ church እድሜ ባልተበላ፣ ምን ነው እዛ church ባላገለገልኩ፣ ምን ነው ያንን ሱቅ ባልከፈትኩ። ችግር የለም ወጪውን እሰጥሻለሁ አይደለም የሚለው። ምን ይላል? ምን ይላል? ምን ይላል?
ሌሎች አንበጦችና የአንበጣው መንጋ የበላውን እነዚህ ሁሉ የበሏቸውን ዓመታት ዋጋ።
ቆይ ቆይ ቆይ፣ አሁንም ይመጣልህ ዓመታት። አሁን የምታስበው ሰው እያለ ያ ክፉ ሰው የበላብን አለ። ሌላ ጊዜ ራሱ የተበላውን የሆነ ቀን ሁሉ የተበላው ይሰበሰብና ዛሬ ዋጋው ይሰጣል።
ፎክር ፎክር እያለኝ ነው። ለአንድ ሰው ዘመን ተመለሰ። የኪሳራው ዘመን ድጋሚ መጣ። አንዳንድ ጊዜ አትበሳጩ። የሆነ ጥር ላይ የቀረ ሰርግ እያሰባችሁ በፍቅር ብድ ያልሽለት ሰውዬ አንድ ልጅ ወልደሽ ሄደ፣ ጠፋ፣ የት እንዳለ አታውቂም። እራት የሆነ በድንገት ያገኘሽውን ገንዘብ አውጥተሽ የከፈትሽው ቢዝነስ ተበላሽ። እርር future ኤን አበላሸው፣ ዘመኔን በላው ምናምን አይደል የምትይው? መጣ እግዚአብሔር። ያንን ዘመን መልሼ እሰጥሻለሁ። እኔ ዛሬ እውነት ነብይ ከሆንኩ፣ እግዚአብሔር ባፌ ተናግሮ ከሆነ ከዚህ ከፊት ይጀምራል። አሁን የምናገረው regret የምታረግበት ዓመት ተመልሶ ይመጣል። የምትጸጸትበትን ዘመን መልሶ ይሰጣል። ለምን ረፈደ ትላለህ? ለምን ከዚህ በኋላ ጊዜ የለም ትያለሽ? እንዴት ከዚህ በኋላ የኔ ነገር አይሆንም ትያለሽ? ለምን በቃ አሁን ከዚህ by the way የዲያብሎስ ትልቁ ጉልበት ሰውን ተስፋ ማስቆረጥ ነው። እግዚአብሔር ደግሞ ወደ ህይወት ሲመጣ በ75 ዓመት ተስፋ ይሰጣል። ከአብርሃም በላይ አበቃለት የሚባል ሰው አለ? 75 ዓመት እድሜውን ሙሉ ጣዖት ሲያሳድድ የኖረ ሰውዬ በ75 ዓመቱ መጣና እባርካለሁ፣ ለበረከቱን ዘርህን እንዳሸዋ እንደ ምድር ከዋክብት፣ የሚባርኩን እባርካለሁ፣ የሚረግሙን እባርክ። 75 ዓመት ሰውዬ ላይ ይሄ ሁሉ ይገባል። አዎ፣ የትኛውም እድሜ ላይ እግዚአብሔር ባንተ ለመስራት አልረፈደበትም። ቆይ፣ የሚገርመው እግዚአብሔር ሲመልስ አሁን ይሄ የሚያወራው ተምች፣ ደንጎቢያ፣ አንበጣ፣ ኩብኩባ የበላበት ዘመን ፋይናንስ ነው አይደል? ፋይናንስ ነው፣ እድሜ ነው የሚመለሰው። እሱ ብቻ አይደለም አለ፣ ህዝቤ በልተው ይጠግባሉ አለ። እሱ ብቻ አይደለም፣ ደስ የሚል በዛ ቀን አለ፣ በ restoration ቀን ሙጋስ በሚመለስልህ ቀን ጠንቋይና ቃልቻ የሚቀልድብህ ሀብታም አትሆንም። ንብረት በሚመለስብህ በዛ ቀን በወንዶችና በሴቶች ልጆቼ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቼ ትንቢትን ይናገራል። አንተ ለካ ዘመን ሲመለስ አብሮ prophetic spirit አለ። ዓይንህ ይበራል። በጠላቶች ሰፈር ዓይንህ ይበራል። ጠንቋይና ቃልቻ ባለበት ሰፈር ዓይንህ ይገለጣል። ይኸውልህ ዛሬ ብር ብቻ አይደለም፣ ቅባት ይመጣል። ዘመን ሲመለስ፣ ዘመን ሲመለስ እላይ ላይ መንፈስ ይመጣል። ተንበርክከህ መጸለይ ትጀምራል። እሳት ይወርድብሃል። ሽማግሌ ነህ፣ ራእይ ታያለህ። ወንድ ነህ፣ ትንቢት ትናገራል። ሴት ነሽ፣ መንፈስ ይወርድብሽ። ዊካራባ ልናገራ፣ አንድም ሰው ዛሬ ያለ ህልም አያድርም። እግዚአብሔር በሌሊት ያናግርሃል። ነገ ቀን የራእይ ይሆናል። መንፈስ ይወርድብሃል። ሹጋባጋዲያስ ራቫጋዲያስ። Restoration ሲመጣ፣ ዘመን ሲመለስ፣ እድሜ ሲያስተፋልህ እግዚአብሔር አብሮ የሚሰጥ መንፈስ አለ። ማዲካራፈኒያማስ ጀዝባ አትሆንም brother፣ አትፈዝም። ያኔ መንፈስ ይወርድብሃል። አያቸዋለሁ፣ ዛሬ አያቸዋለሁ። ጠላት የበላው ዘመን ሲመለስ፣ የተቃጠለ ዘመን ሲመለስ፣ እኔ ላይ እንደሆነው የሚጠላ መጥቶ ይሰግድልሃል። የሚቃወም እጁን ዘርግቶ ጸልይልኝ። ይሁን አለ፣ ይሁን አለ። አየሁት የተበላ ዕድሜ ሲመለስ፣ የባከነ ዘመን ሲመለስ፣ ደረቅ የነበረ ዓመታት በቅባት ሲታሽ፣ መንፈስ ሲገባበት፣ እሳት ሲገባበት፣ ጂካራፊካቴ ፌራፊያ ኢብራሳቶቶቶ ፓራፎዲያማሽ ዋክራፋጋዲያማ አያለሁ፣ አያለሁ፣ አያለሁ።
Regret የምታደርግበት ቀን የለም። ተበላሸ የምትለው ዓመት የለም። Miss አረኩት የምትለው ቀን የለም። ወየው ብለህ የምትጸጸትበት ዓመት ተመልሶ በቅባት መጣ። የባዶነት ዘመን ተመልሶ በክብር መጣ። የሐራስ ላፕራፋካቴሌጋ አንተ ሕያው አምላክ እዚህ ቤት አለ። ሕያው አምላክ እዚህ ቤት አለ። ሕያው አምላክ እዚህ ቤት አለ። በዘጋንበት ዘመን ፈንታ፣ ባዶ በሆንበት ዘመን ፈንታ፣ አፍረን በተቀመጥንበት ዘመን ፈንታ ያ ዘመን ተመልሶ መጣ። ያውም በቅባት ነዋ፣ ያውም በክብር ነዋ። ሂባካንያ ቶቫዲያታ fire on you፣ የእግዚአብሔር እሳት በላይሽ ላይ ላራዲያታ ታታታሳ። በመጨረሻ ደጋግሞ እግዚአብሔር እንደዚህ አለ፣ ሕዝቤ ግን አለ አያፍርም አለ፣ አያፍርም አለ። ልተነብይ ነው እኮ። ባዶ የነበረ ማድጋ ሁሉ ይሞላል። ነቀዝ የበላው እርሻ ተመልሶ ያፈራል። እንዲህ በይ፣ እንዲህ በይ፣ እጅሽን እንዲህ። ንብረት ዕቃ እጅ ውስጥ እንደሚገባ የተበላው ዓመት እጅ ላይ ገባ። የባከነው ዘመን፣ ያ ቁጭ ብለን ጫት የቃምንበት፣ በያረቄ ቤቱ ጠላት የበላው ዘመን፣ በየድራፍት ቤቱ የተበላ ዘመን፣ በየጫት ቤቱ የተበላ፣ በየሺሻ ቤቱ፣ በየ night club ኡ የተበላ ዘመናችን ተመልሶ እጃችን ገባ። ናራሃ ማካራ ቪጋስ። ጌታን እየወደድን የደከምንባቸው ዓመታት፣ በትግል የኖርንባቸው፣ ማገልገል እየፈለግን የተያዝንባቸው፣ መለቀቅ እየፈለግን የተያዝንባቸው እነዛ ዓመታት ተመልሰው እጃችን ገቡ። እግዚአብሔር ምንድን እንደሚል ታውቃለህ? ሁለቴ የተናገረው serious ስለሆነ ነው። ሕዝቤ ግን አያፍርም አለ። ምንም ልረዳህ አልችልም ጠላት። ዛሬ ከጄቤስ ቁጭ ብሎ የሚቆዝም ሰው አይወጣም። ከንፈር እየመጠጥክ ወይኔ አትልም። የሆነ ዓመትን እያሰብክ ፀጉር አትነቅልም። የሆነ ዓመትን እያሰብክ ጥፍር አትበላም። እነዛ ዓመቶች ተመለሱ። ይሁን አለ። ይኸውልህ ይህንን ትንቢት እናቶች ለልጆቻችሁ ውሰዱት። ልጆቻችሁ ትምህርት አቁመው ከትምህርት ቤት ተባረው ሰፈር የተቀመጡበት ዘመን ተመለሰ። ልጆችሽ በ drug፣ በሐሺሽ፣ በመጠጥ ሱስ ታስረው ጌታን የተዉበት ዘመን፣ መልኩ ተበላሸ፣ ፊቱ ተበላሸ። እዚህ ጋር የምታየው ጠቅላላ እኔንም ጨምሮ የተበላሸን፣ ሰው ለክብር ያልጠበቀን፣ በቃ ዕድሜያቸው ተበላ የተባልን፣ ግን እግዚአብሔር ዓመታትን በቅባት ለውሶ መልሶ ሰጠን። ብዙ መብልን ትበላላችሁ፣ ትጠግባላችሁ። ከእናንተም ጋር ተአምራት የሰራውን አምላካችሁን እግዚአብሔርን ታመሰግኑታላችሁ። የሚቀጥለው ዕድሜያችሁ ላይ እግዚአብሔር አሁን በዚህ ministry በጣም ትልልቅ miracle እየሰራ ነው። የማገለግለው ጌታ ምስክሬ ነው። ብዙ ሰዎች፣ ብዙ ወዳጆቼ ምን ሆኖ ነው ይሉኛል። ምን ተፈጥሮ ነው? እኔም አላቀው። The only ማቀው His mercy፣ ምሕረቱ ብቻ ይገባኛል። እንደራራልኝ ይህን ታናሽ ሰው አፍጥጦ እንዳየው ይገባኛል። ማናኪያቶሴ ካቫላ የእግዚአብሔር attention ላይ ላይ እንደሆነ ማውራት የምችለው እጁ እንደማይጥል፣ ኪዳኑ እንደማይሰበር፣ ያረገልኝ ቀለበት ጠንካራ እንደሆነ፣ ጠላትም ክፉ ሰውም ሊሰብረው እንዳልቻለ የተበላ ዘመን ተመልሶ መጣ። አሁን ከዚህ በኋላ አለ ህዝቤ ይበላል አለ፣ ይጠግባል አለ። ያ ጊዜ ጉልበቴ አይልም፣ ላቤን ጠብ አርጌ አርሼ ነው አይልም። እርሻውማ ተበላ። ጾም ጸሎቴ አይልም፣ ተበላ እሱማ። እኔ ድሮም ቸክዬ አይልም፣ እሱማ ተበላ። አንበጣ በላው እሱንማ። ቁጭ ብዬ ያነበብኩት ቃሉን አንብቤ ነዋ ቁጭ ብዬ፣ እሱማ አንበጣ በላው። ቅድስናዬ አንበጣ በላው። እሱማ ጉልበቴ እሱንማ አንበጣ በላው። እና ምን ሆነልህ አሁን? ያ ጊዜ እግዚአብሔር እንደማይጥል ትናገራል። ይኸውልህ ኪሳራ ያልከው ዓመት ተመልሶ መጣ። ቅባት በላይሽ ላይ እየወረደ እኮ ነው። አንተ መልሶ ሊመጣ ነው ያ ዘመን። ያኔ እኮ ቤም ነበር የምነዳው። ተሻሽሎ ሊመጣ ነው ያ ዘመን። ያኔ እኮ ምሳዬን ሸራተን ነበር የምበላው። ተመልሶ ሊመጣ ነው። ያኔ እኮ የራሴ ቤት ነበረኝ። ተመልሶ ሊመጣ ነው። ሕይወቴ አከተመ ብዬ ነበር፣ በትሬ ለመለመ አይቆርጥ ይባርካል ዳርቻን እያሰፋ አበቃለት ሕይወቴ አከተመ ብዬ ነበር፣ በትሬ ለመለመ አይቆረጥ በእግዚአብሔር ፍጹም ተስፋ። ማዕበሉን ወጀቡን አሳልፎ አሻግሮኛል በክንዱ ደጋግፎ። አመልካለሁ ይህንን የኔን ጌታ በማንም በምንም አይረታ። አበቃለት ሕይወቴ አከተመ ብዬ ነበር፣ በትሬ ለመለመ አይቆረጥ በእግዚአብሔር ፍጹም ተስፋ ይባርካል ዳርቻን እያሰፋ ማዕበሉን ወጀቡን አሳልፎ አሻግሮኛል በክንዱ ደጋግፎ። አመልካለሁ ይህንን የኔን ጌታ በማንም በምንም። ደረቀ የተባለ በትር እኮ ለመለመ። አበቃለት ሕይወቴ። HIV አለብህ፣ አሁንም ተስፋ አለ። ካንሰር አለብህ፣ አሁንም ተስፋ አለ። ትቆጥረዋለህ፣ ያመነዘርክበትን ቀን ተስፋ አለ። ትቆጥረዋለህ፣ ትቆጥረዋለህ። ኃጢአትህን ይበለኝ እጄን ነው ትላለህ፣ አይልህም። ያን ዘመን መልሶ ሊሰጥህ ነው። በክንዱ ደጋግፎ አመልካለሁ ይህንን የኔን ጌታ በማንም በምንም። ወራዴ ፋካዴራሪዳ አናንዴሌሌ ባሶንዴሌ ባዲያኮ ያሃራዲያሌ ከዲያና ኮሴ ካማቴ ራፋ ጋዲያማሳ አበቃለት ሕይወቴ አከተመ ብዬ ነበር፣ በትሬ አይቆረጥ በእግዚአብሔር ፍጹም ተስፋ ይባርካል ዳርቻ። እልልታ ትችይበታለሽ ሆይ። አንተ አይደለህም ወይ ረዳቴ፣ በጭንቅ ዘመን እረፍቴ፣ በማያምር ቀን ውበት ድምቀቴ፣ የደስታዬ ምንጭ አበቃለት ሕይወቴ። ራባጋዲጋበደበደጋቡደደበጋዲደባ ሶዋ ላልያለው ማሐራ ዳህዲያለው ኮሽ እጁ አድርጊውልሽ ዘመንሽን እያደሰው ነው። አንተ እዚህ ቤት የሆነ የከረመ ጠላትን የሚደፋ ቅባት የለም። በ Amplified Version Bible ስታነቡት "I will restore or replace." Replace ማለት መተካት እኮ ነው አይደል? እኔ ይሄን የሶፍት ዕቃ አነሳሁት። እዛ ጋር ሶፍት ያስፈልጋል። እምተካው በምንድን ነው? በተሴም ተካውት ካልኩኝ ራሱን አምጥቼ ነው ማስቀመጥ። እኔ የምልሽ አመት ይተካል? 2011 ይተካል? 2012 ይተካል? ያልወለድሽበት ዓመት መጣና እጅሽ ገባ። ፍናና በወለደች ቁጥር ሐና ታለቅስ ነበር። የባከነ ዕድሜ ነበራት ሐና። የባከነ ዓመት ነበራት። ያልተሳካ ዘመን ነበራት። ስትወልድ ስትጀምር በአንድ አይደለም የጀመረችው። መጽሐፍ ቅዱስ እንደዚህ ይላል፣ መካኒቱ ሰባት ወለደች። አንድ ልጅ 9 ወር ይፈጃል። መልሶ ለማርገዝ ስንት ዓመት ይፈጃል? ቢያንስ እኮ ሴት የምትወልደው በዓመቱ ነው አደለ? እነዚህ ሰባት ልጆች 14 ዓመት ይፈጃሉ። 14 ዓመት የሚፈጅ ውባ ካቫዲያ ባሳ ይኸው ይኸው ትንቢት ልናገር ነው። 14 ዓመት የሚፈጅ ነገር በ9 ወር ገባ። 14 ዓመት የሚፈልግ ነገር እጅሽ ገባ። በ9 ወር እጅሽ ገባ። ዓመታትን የሚፈልግ ነገር እጃችሁ ገባ። ይሁን አለ። ከዚህ በኋላ የምትከሺው ባል አይኖርሽም። የምትከሺው boyfriend አይኖርሽም። ከዚህ በኋላ የምትረግመው አለቃ አይኖርህም። አንበጣውን እግዚአብሔር ያነጋግረዋል። ዘመንህን የበላውን ተወው፣ እግዚአብሔር ግን replace ያደርገዋል። ያንን ዓመት ተክቶልሻል። የተበላው ተመለሰ፣ ኪሳራው ተመለሰ፣ ባዶው ተመለሰ፣ ያላፈራበት ተመለሰ። ሐኪም ዕድሜ አይመልስም። ሳይንቲስት ዕድሜ አይመልስም። እግዚአብሔር ጋር ስትመጣ ዕድሜ ይመልሳል። ነገርኩ፣ አልተቀደምክም። አንዳንድ እያሉ ሲንጠባጠቡ የቀደሙ እንዳይመስልህ። እግዚአብሔር አንተን በሰባት ያስጀምራል። እምትጀምሪው በስንት ነው? የተቻኮለ ነገር አለ፣ የሚባዛ ነገር አለ። ጉራባሽ አንዳንድ ጊዜ ስሙኝ፣ አንዳንድ ተማሪ አላያችሁ? አንዳንድ ልጅ አላያችሁ? አንዳንድ ልጅ እኔ አይቼ ነው፣ እውነቴን ነው የምላችሁ። አይምሮ ታሞ ትምህርት ቤት ሳይገባ የቆየ ልጅ ከዚህ በፊት መስክሬላችኋል። እግዚአብሔር በአንድ ጊዜ አሳልፈዋለዋል። ልጁ አይምሮውን ተፈውሶ በስንት ዓመቱ እንደሆነ አላውቅም፣ ብቻ አራተኛ ክፍል አምስተኛ ክፍል መግባት በነበረበት ጊዜ አይምሮ ተፈወሰ። ትምህርት ቤት ሲገባ አንደኛ ክፍል ሲያስገቡት ልጁ ያውቀዋል ያንደኛውን። ኦ ይሄ ልጅ over ነው ብሎ double አስመቱት። ታምነኛለህ? በአንድ ዓመት ውስጥ double double እየመታ አራተኛ ክፍል ሆነ። ቆይ ቆይ፣ ሲዘራ የለህም፣ ሲቆፈር የለህም፣ አጨዳ ላይ ግን ትገባለህ። አይ አይ አይ፣ አረ ጌታ ይለኛል። ጠንቋይ አይቀድምህም፣ አስማተኛ አይቀድምህም። የተበላ ዘመን ተመለሰ። የሆነ ሰው በባከነ ዓመት ላይ የሚስቅ ሰው አለ። እኔ ኳስ ጨዋታ ብዙ አላቅም፣ ብዙ አላይም። ያው ቼልሲ፣ ማንቼ፣ ሊቨርፑል ሲባል አውቃለሁ። 90 ደቂቃ ነው አይደል? ከዛ በ90 ደቂቃ አሸነፍን ብለው አልኩ 2-1 እየመሩ somebody ሌላ ተቃራኒ ቡድን እየመራ ልክ ሲያልቅ ሲጨፍሩ ዳኛ ምን ይላል? 90 ደቂቃ ሞላ ብለው ከሆነ አሸነፍን ሲሉ የባከነ ደቂቃ አለ ይላል። የባከነ ብሎ ስንት ነው የሚጨመረው? 5 10 ደቂቃ። ጠላት እኮ አሸነፍኩ ብሎ ሲል ይቀጥል ተብሏል። ቀጥል ተብሏል። እኔ ደግሞ ጌታ በዛ 5 ደቂቃ ኃይሌን ይጨምረዋል። በ90 ደቂቃ ያላገባሁትን አገባዋል። እስከ ዛሬ በእድሜ ልክ ያልሰራውን በሚቀጥለው አጭር ዘመን ትሰራዋለህ። ይሁን አለ። መጨረሻ ላይ በወንዶችና በሴቶች ልጆቼ ከመንፈሴ አፈሳለሁ ነው። ቀጥሎም እንደሚል ታውቃለህ? ወንዶችና ሴቶች ባሪያዎች። ይሄ ማለት miracle። ባሪያ እቤት አይገባም እንኳን መንፈስ ሊወርድበት። እቤት አይገባም እንኳን መንፈስ ሊያገኘው። ታውቃለህ? Amazing ነው እኮ ጃካ። ሰላም የማይባል ሰው ሊቀባ ነው አለ እግዚአብሔር። ይሄ ሙሴ አንድ ቀን መጥቶና በሰፈር በመንደር ትንቢት እየተናገሩ ነው አስቆማቸው ሲል ምን አገባኝ አለ። ሁሉ ቢናገር ምን አገባኝ። ይኸውልህ ግራ ይገባሃል እንጂ ጫት ቃሚ ያልከው፣ ሺሻ ቤት አየሁት የምትለው፣ ይወገር ይነቀል ይታሰር የምትለው ሊቀባ ነው። ጭብጨባ የሚችል ሰው አለ እንዴ? የት አለ እልልታው? እንደዚህ ነው ጭብጨባ። እስቲ ዘመን የተመለሰለት እልልታና ጭፈራ። አንተ አይደለህም ወይ
ረዳቴ፣ በጭንቅ ዘመን እረፍቴ፣ በማያምር ቀን ውበት ድምቀቴ፣ የደስታዬ ጥግ ጩኸቴ፣ የለኝም ሌላ እኔ የምለው፣ ይሄ ነው ብዬ እንኳን የማነሳው ከሰው፣ የደስታ የቀኑ ባለቤት
ማነው የሚጨፍር ሰው ከኔ ጋር?
ሰይ ተመስገን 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 ተመስገን።
አዘኑ ክፉ
ያዩልኝ ቀኖቼ፣ እምባን የሻቱ ባይኖቼ፣ ቀኔን አዘኸው ከላይ ከሰማይ፣ ጠገብ በደስታ ሳቅ ሲሳይ።
የለኝም።
የለኝም ሌላ እኔ የምለው፣ ይሄ ነው ብዬ እንኳን ማነሳው ከሰው፣ የደስታ የቀኑ ባለቤት ብቻ
አንቺ እልልታ ጭፈራው።
ተመስገን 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 ተመስገን።
አረ ዘመን ተመለሰ፣ እድሜ ተመለሰ፣ አመት ተመለሰ።
ተመስገን።
እስኪ ለዚህ ጌታ ሽብሸባ ያለው፣ እስኪ ለዚህ ጌታ እልልታ ያለው፣
እስኪ ለዚህ ጌታ
ጭብጨባ ያለው፣ ፉጨት ፉጨት ፉጨት።
እስኪ ለዚህ ጌታ ኢየሱስ በሕይወቱ የሆነ ብቸኛ፣ አመልካለሁ የሚል ቀኝ እጁን ይስጠኛ፣ ይተባበረኛ፣ ቀኝ እጁን ይስጠኛ።
ከአመድ ላይ ታሪክ ያለው እንደኔ ምስጋና አለኝ የሚል ቃል
የተነሳ ይቁምልኝ ከጎኔ፣ ክብሬን ስሜን ብጥልለት እብዳት በሉኝ፣ ከጠላቴ ጽኑ ስራት
የተፈታ።
የእሱ ውለታ አለብኝ፣ የእሱ ውለታ፣ የእሱ ውለታ አለብኝ፣ አትታዘቡኝ። የእሱ ውለታ፣ የእሱ ውለታ፣ የእሱ ውለታ አለብኝ።
ተሸክሞኛል
በንስር ክንፍ፣ ተሸክሞኛል በንስር ክንፍ።
ጠላቴ ምን አገባው? ምን አገባው? ምን አገባው? ተሸክሞኛል፣ ተሸክሞኛል፣
ተሸክሞኛል በንስር ክንፍ፣ ተሸክሞኛል በንስር ክንፍ፣ ተሸክሞኛል፣ ተሸክሞኛል፣ ተሸክም አባትም ሆነልኝ ሆነልኝ ጌታ ኢየሱስ።
ጌታዬ
ጌታዬ ባለውለታዬ ኢየሱስ ጌታዬ ሆንከኝ ጥላዬ፣ ጌታዬ ጌታዬ ባለውለታዬ ኢየሱስ ጌታዬ።
እስቲ ሽብሸባ። አይኑ አረፈብኝ
ወዳጄ።
አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ። ምን ላድርግሽ? ከሰው መሃል
አደላለኔ
አየሁት ባይኔ፣ ከጴንጤ መሃል ሲያደላለኔ
ወይኔ አየሁት ባይኔ።
ተሸክሞኛል በንስር ክንፍ።
በንስር ክንፍ እንደ እናትም አባትም ሆነልኝ ሆነልኝ ጌታ ኢየሱስ። የእንደገና አምላክ እንደገናዬ፣ የእንደገና አባት እንደገናዬ፣ በእጅ መዳፍ ቀረስከኝ ቀረስከኝ ሆንከኝ ጌታዬ።
አንተ እንደዚህ አትልም እንዴ?
ጌታዬ ጌታዬ ባለውለታዬ ኢየሱስ ጌታዬ ሆንከኝ ጥላዬ። ጌታዬ ጌታዬ ባለውለታዬ ኢየሱስ ጌታዬ ሆንከኝ ጥላዬ።
ኢየሱስ ያድናል።